ኪድዬ፣ እኔ እንዳንተ አይነት ሰው አይመቸኝም። እሺ ማውራት እራሱ አልፈልግም።
እንዴ ዳጣ ምን ሆነሻል? ያስቀየምሽ ነገር ካለ ንገሪኝ።
እኔ ምንም አላደረከኝም። ያየሁት ነገር ግን ከአንተ የማልጠብቀው ደባሪ ነገር ነው። እሺ
ምንድን ነው ያየሽው? የት ነው ያየሽው?
በማሌ ስልክ ነው ያየሁት።
ነው እንዴ?
የጓደኛ ሚስት ከጀርባ ታጫውታለህ።
ይኸውልሽ እንዳሰብሽው አይደለም።
ከዚህ እዛ በአንድ እግርሽ መዝለል ትችያለሽ?
እችላለሁ፣ ግን እኮ ቤት ውስጥ መዝለል ጥሩ አይደለም።
እኔ ግን እችላለሁ። ቆይ ላሳይሽ። ኧረ እማዬ ላዝናናሽ ብዬ እኮ ነው።
እኔ አሻንጉሊትሽ ነኝ
አይደለሽም።
እና ምን እንደ ፌንጣ ያዘልልሻል?
ላጫውትሽ ብዬ ነው።
አልፈልግም።
እሺ ልሳምሽ እማዬ?
እኔ እኮ አልወድሽም፣ ታስጠይኛለሽ።
እኔ ግን ብትጠይኝም እወድሻለሁ።
ውይ የኔ ማር፣
ለምንድን ነው የምትወጂኝ?
አባዬ የሚጠልሽንም ቢሆን መውደድ አለብሽ ስላለኝ።
ውሸቱን ነው።
ምንድን ነው ደግሞ ሰውፈ? በቃ ደህና ናት።
ውጡ
እንዴ ውጡ ነች። ምን አይነት አይን አውጣ ነች? በእናትሽ ሲሆን ሁሌ ምናምን ይባላል።
ሉላ ለምን አትናገር?
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። ሁላችሁም ሰላማችሁ ይብዛልኝ። ምሳሌ ክፍል 35 ይዤላችሁ መጥቻለሁ። ዛሬ እኔ አብሬያችሁ የምቆየው ኤልሳይቱ ነኝ። እንግዲህ በዛሬ ዕለታ ምሳሌ ዲራማ ምን አለ የምትሉ ከሆነ እንግዲህ እስከ ፍጻሜው ድረስ አብራችሁኝ ተከታተሉ። በተቻለኝ አቅም እኔም ለማብራራት ሞክራለሁ ማለት ነው። እንግዲህ ባለፈው ክፍል 34 ላይ እንዳቀረብኩላችሁ ዳጣ የመሀሌትን ስልክ ሰርቃባት ነበረ። እሱም አንገትሽ ስር የሆነ ነገር አለ ላንሳልሽ፣ ያቺ አትንቀሳቀሽ እግርሽን እንዳያምሽ እያለች አንገቷ ስር እንደማንሳት እያለ ስልኳን አንስታ እየበረበረች እያየች ነበርና ያንን በምታይ ጊዜ ግን ያልተጠበቀ ነገር ነበረ ያጋጠማት ማለት ነው። እሱም እንግዲህ ሞገስ ከእሷ ጋራ ሲማግጥ እንደነበረ እንደዚሁም በስልኳ ውስጥ ያሉ ፋይሎችን እንዳሉ ትደርስበታለች። ነገር ግን ያንን ሽንት ቤት ውስጥ ሆና እየበረበረች እያየች ነበርና በጣም እንዴት እዚህ ምስኪን ሰውዬ ላይ እንደዚህ ይጫወቱበታል እነኚህ ሰዎች እንዴት እንደዚህ ያደርጋሉ? ይህንን ነገርማ ለብሩክ ነግረዋለሁ፣ እንደዚህማ አይጫወቱበትም በማለት እየበረበረች እያየች ነበረ። በርብራ አይታ ግን መጨረሻ ስልኳን ወደ ሽንት ቤት ውስጥ ነው ለመጨረሻ ጊዜ ወደ ሽንት ቤት ውስጥ ነው ጨምራ ውሃ ነው የለቀቀችበት ማለት ነው፣ ወደ ውስጥ እንዲገባ። የመሀሌ ስልክ እንግዲህ እዚህ ጋር ተሰናበተ። እንግዲህ ይህን ሁሉ የተደረገው እሷ ጋር ያሉ ፋይሎችን ለማጥፋት ነው። ፋይሎቹ እንግዲህ እሷ ጋር ብቻ አይኖሩም፣ ሌላ ቦታም ይኖራሉ እና ብሩክና ሞገስ ግን ደግሞ እነኛን የቀሩትን ፋይሎች እንዴት እንዳሉ ማጋ እንዳሉ ደርሰንባቸው እነሱንም አጥፍተን በቅርብ ቀን ማህሌትን በእጃችን ውስጥ አስገብተን በቁጥጥራችን ውስጥ እናደርጋታለን በማለት ላይ ይገኛሉ ማለት ነው። ነገር ግን ስልኳ በጠፋ ጊዜ ማን ነው ስልኬን የወሰደው? ያቺ ሌባ ከዚህ ቤት እንዳትወጣ እያለች ስትዝት ነበረ። እንደዛ ቁጭ ብላ መነሳት አትችልም። ተመታ እንኳን እገልሻለሁ፣ እንቅ አርጌ ነው እምገልሽ፣ ስልኬን አንቺ ነሽ ሰረቅሽው አምጪ እያለቻት ነበር ዳጣ ማለት ነው። ቅድስትንም በመጥራት እቺ ሌባ ከዚህ ቤት እንዳትወጣ ስልኬን ሰርቃብኛለች በማለት ትላታለች። ቅድስትም እሺ አትወጣም ትላታለች። ተቼ ሳላንቅሽ አምጪ ዛሬ አለቅሽም፣ ስልኬን ካረግሽበት አምጪ ስትኝ አይ አንቺ አትነሽ እኔ ራሱ እመጣልሻለሁ እነቂኝ ትልና ሄዷ ስራ ቁጭ ትላታለች። እሷም እንቅት አድርጋታለች። አሁን ትለቅኛለሽ አትለቅኝም? አለቅሽም ስልኬን ሳታመጪ አሳይሻለሁ ስትላት ልቀቂኝ ታይ ትላታለች። እሷም አለቅሽም ስትላት ቅድስትን ዞር በይ ካጠገቤ ራቅ በይ ደግሞ እንዳይራጭብሽ ትላታለች። እንዴ ዳጣም እያደረግሽ ነው እንደዚህ የማይሆንም ስትላት መጨረሻ ጊዜ አለቅም ብላ ስትተናነቃት ያው እንዳጣ ፍንግል አርግታ ትጠላትና ትመታታለች ማለት ነው ማህሌትን። ነገር ግን መጨረሻ ላይ አሁንም አለቅሽም ስትላት ለቀቅሽኝ እኮ ይዘሽኝ ነበር ለቀቅሽኝ፣ በቃ ለዚቹ አቅምሽን ያዙኝ ልቀቁኝ፣ ያዙኝ ልቀቁኝ የምትይው እኔ ልወጣ ነው ከዚህ ቤት ሌባ እየተባልኩ መኖር አልፈልግም ትላታለች። ቅድስትንም ፈትሽልኝ እችልኝ ትላታለች። ማለት ቅድም ስትፈትሻት እንግዲህ ምንም ስልክ የለም። እንግዲህ መጨረሻ ላይ ወታ ሄዳለች። ወታ ሄዳ ከሞገስ ጋር የተገናኘችው ለሞገስም ስልኩን ሰርቃ ሽንት ቤት ውስጥ እንደጨመረችው ትነግረዋለች። ጎበዝ በማለት እንግዲህ አድናቆቱን ገልጧል። ነገር ግን እንዳንተ አንተ በጣም ባለጌ ነው ብላ ልክ ልኩን የነገረችው ማለት እንዴት እንደዚህ ታደርጋለህ?
እንዴት በጓደኛ ላይ በዚህ ፍትፍት በሆነ ጓደኛ ላይ እሱ እየወደደህ እያመነክ እንዴት ከሱ ሚስት ጋር በስተጀርባ እንደዚህ አይነት ነገር ታደርጋለህ? ሲላት ማን ነገረሽ ስላት ነግረውኝ አይደለም አይቼ ነው የማሌ ስልክ ውስጥ አየሁት ነግረዋለሁ ለጓደኛ ስትለው በጣም ተደናግጦ አትሆንም፣ አትነግሪውም፣ እንዴት ትነግሪዋለሽ? ይህ እኮ ያለፈ ታሪክ ነው። እኔ በፊት ባለፈው ህይወቴ መጥፎ ሰው ነበርኩ፣ ጎድቼዋለሁ፣ ጓደኛዬም በድዬዋለሁ። ነገር ግን አሁን ደግሞ ልክሰው ፈልጋለሁ። የጎዳሁት ነገር ሁሉ ልክሰው ነው። እያየሽ ነው ተጎኑ ቆሜ እየተከራከርኩለት ለሁሉም ነገሮችን ደስታ ማዘንን አብሬ እያሳለፍኩ ነው ያለሁት እና እኔ እንደ በፊቱ አይደለም፣ አሁን ተቀይሬ ያለው። በፊት ለምን እንደዛ አደረክበት በማለት ጥያቄ ታቀርብለታለች። በፊትማ ቅናት ነው፣ እሱ ትዳር ይዞ የልጅ አባት ሲሆን ቅናት ነው እንደዚህ ያደረገኝ። ለምን እሱ ትዳር ያዘ፣ ለምን ልጅ አገኘ በማለት ቅናት ነው እንደዚህ ያደረገኝ፣ የእሱ ሚስትም እንዳማግጥ ያደረገኝ፣ የእሱን መውደቅም ያሳሰበኝ ቅናት ነው ትለዋለች ማለት ነው። ወንት በጣም ባለጌ ነህ አንተ፣ እንደዚህ ከአንተ አይነት ሰው ጋር እኔ መዋል አልፈልግም በፍጹም፣ እዛው መንገዴ ላይ መቀመጥ ይሻለኛል። በጣም ባለጌ ነህ፣ እንደዚህ አስቤ አላቅም ነበር፣ እንዳንተ አይነት ሰዎችን በጣም ነው የምጠላው ትለዋለች። እሱም እንግዲህ እባክሽ ዳጣ እንደዚህ አትበይ በማለት ይለማመጣታል። ሀብታሞች ሰው ሲለማመጡ እንዴት አባታቸው እንደሚያምርባቸው በቃ ትቼዋለሁ peace ትለዋለች። ሁለቱም እሺ peace ይባባላሉ፣ ይስማማሉ። ነገር ግን አሁንም ከሞገስ ጋራ ሞገስና ብሩክ እንግዲህ ያለውን ሂደቶችን እየሄዱበት ነው የሚገኙት። አሁን ማህሌት እንግዲህ እሰራላችኋለሁ እሰራላችኋለሁ እያለ ይዛቻ ብቻ ነው ለራሷ አጣብቂኝ ውስጥ እየገባች ነው የምትገኘው ማለት ነው። በፊት ፋይሉ ሲጠፋ ስልክ ቤት ሄዳ ስልኳን አስመልሳ ነበረ። አሁን ግን ከሽንት ቤት ውስጥ ቢወጣ ራሱ ስልኳ ምንም ዋጋ የለውም፣ ምንም ማድረግ አትችልም። ምናልባት ወደ ሌላ ፋይሎች ሌላ ቦታ ካሏት ነው እንጂ ምንም ልታደርጋቸው አትችልም ማለት ነው። እንዲሁም በመቀጠል ደግሞ የቀድሞ የሞገስ ፍቅረኛ ሉላ እንግዲህ አሁን ካለችው የትዳር ህይወቷ ጋራ እሱ አታፈቅረውም፣ እሱ ግን ያፈቅራታል። በግዴታ ነው አብራ እየኖረች ያለችው። እሱም ደግሞ የሞገስን ህይወት ለማትረፍ ነው። ከኔ ጋር እማትኖሪ ከሆነ ሞገስን ገልልሻለሁ ስላላት እሱ እስከሚሞት እኔ ከሱ ጋር ብኖር ይሻለኛል፣ ህይወቱን ባተርፍለት ይሻለኛል በማለት ከሱ ተለይታ ለ10 አመታትን ከማትወደው ሰው ጋር እየኖረች ትገኛለች ማለት ነው። ነገር ግን አሁን በጣም ጫና እየበዛባት ስለሆነ እውነቱን ልትነግረው ፈልጋ ብሩክ ቤትም ተገናኝቶ ነበር። እሱ ግን እንዴት መጣሽ? ተገደልሽኝ በኋላ ገለሽኛል እኮ አሁን ምን ልትሰሪ መጣሽ ብሎ ነበረ። አልተረዳትም። ነገር ግን እሷ የመጨረሻ ጊዜ በኋላ መቃብሬ ላይ መጥተህ እንዳታለቅስ ከመጣህ አሁን ሆናልኝ በአንድ ሰዓታት ውስጥ እጠብቅሃለሁ። ከዛ ግን ካልሆነ መቃብሬ ላይ ቆመህ ስትወቅሰኝ እንዳትኖር በማለት text ትጥፍለታለች። እሱም በጣም በመደናገጥ ከዳጣ ጋር ነበርና በጣም በመደናገጥ እንግዲህ እሷ ወዳለችበት ቦታ በማጠያየቅ ይሄዳል ማለት ነው። እሷም እንግዲህ እራሷን ለማጥፋት ወስና የነበረችበት ጊዜ ነበርና ተስፋ በመቁረጥ የተነሳ ነው ሁሉ እሷ ወዳለችበት ሲሄዱ እንግዲህ መድኃኒቱን ልጠጣ በቃ ምንም አልቀራትም እና እንግዲህ መጨረሻ ጊዜ ለትዳር አጋሯም ምንድን ብላ ነው የጣፈችለት? አሁን ከመጣህ መጣ ካልመጣህ አታገኘኝም በማለት ለሱም ጥፋለታለች። ሞገስም ግን መንገድ ላይ ነው የቆየው። ወደ እሷ እየሄደ እያመራ ነበረ፣ ግን መንገድ ላይ ነው የቆየው ማለት ነው። እና እንግዲህ እሷ መድኃኒቱን ልትጠጣው ስትል በቃ ኪኒኑን አውጣታ ልትቅመው ስትል ቀጥታ ነው የደረሰባት ማለት ነው። እንግዲህ ከሞት አትርፏታል። እና መድኃኒቱ እንዳለን ያስጣላት። ምን በሆን ነው ምን ለመሆኑ ተስፋ የቆረጥሽው? ምን ሆነሽ ነው? እኔ እኮ ካላንቺ ይህን ሁሉ አመታትን ኖሬያለሁ። አንቺም እኮ ካለኔ ብዙ አመታትን ኖረሻል። አሁን ለምን ተስፋ መቁረጥ ለምን አስፈለገ? በማለት እሷን እያረጋጋት ይገኛል። እንግዲህ ባለቤቷ የመጣ እንደሆነ እዛ ጋር ሌላ ችግር ነው ስለሆነ ዳጣም ቶሎ ወጥተን መሄድ አለብን፣ ሰውየው ከመጣ ሌላ ችግር ውስጥ እንገባለን በማለት በፍራቻ ውስጥ ትገኛለች ማለት ነው። እንግዲህ ዳጣ በሩን ቆልፊ ተብላ ስወጣ እሱ ከላይ ወደ ላይ ሲሄድ ወደ ቤት ሊገባ ሲል ታየዋለች ማለት ነው። የሆነ የሚያስፈራ ሰውዬ አህያዋን ከነሸክሟ ከነኩንታሏ ተሸክሞ የሚሄድ ሰው እየመጣ ነው፣ ዛሬ አለቀልን በማለት ትለዋለች ማለት ነው። እሱም እንዴ ሉላ እሱንም እኔንም አንድ ጊዜ ነው እንዴ ደውለሽ የጠራሽን ለምን እንደዚህ አደረግሽ ስላት፣ ኧረ አይሆንም አንተ ስትቆይ እሱንም በቃ አሁን ታልመጣ አታገኘኝም ብዬ ጥፌለት ነበረ ትለዋለች ማለት ነው። እንግዲህ እሱም ደርሷል። በሩ ተከፈተለት። በሩ በተከፈተለት ጊዜ የጣፈችለት text ትንሽ ስሜታዊ ስላደረገው ነው። ሞት ተፈለግሽ ለምን አትሞችም? ሁልጊዜ ለምን ታስፈራሪኛለሽ? ጀግንነትሽን ሙቺና አሳየኝ ነው ያላት ማለት ነው። ከሞቱ በኋላ ጀግንነት የለም። ያን ጊዜ ግን ሞገስና አዳጣ ተደብቀው እያዳመጡ ነበረ። ሊገርፋት ቀበቶውን አውልቆ ልብስሽን አውልቂ ይላታል። እንግዲህ መግረፍ መቀጥቀጥን የለመደውና ሞገስ ግን ተደብቆ እየሰሙ ነበረ። መጨረሻ ላይ እንግዲህ እነሱ እዛው ተደብቋል። ይያዛሉ አይያዝም የሚለውን ደግሞ በቀጣይ ቪዲዮ እናያለን ማለት ነው።